ጠብቀው ጭፈራ ወጉን እንጫወት የባህሉን እንደገና መች ተነካና።
ምን አባሉ አትቀንስ እንደ ኳስ ነው እንደ ከሱስ የጸዳ ማህበረሰብ ነይ እስቲ። አይ ኳስ በእኛ ጊዜ ቀረች። አይ ኳስዬ።
ምን ተጮቻለሁ ልትለን ነው?
በቃ ሁሉም እንዳንቺ ሱሴ ነው የሚመስልሽ? እኔ እኮ ጤናማው ባሻ ነኝ። እ?
ትንፋሽ ምናምን ነበረ አንተ? የነበረኝ speed ኤ ወይኔ ጉዴ ነበር የሚያስብለው። አ?
ዳኛ በሄሊኮፕተር አራጋቢ በሞተር ነበር እኮ የሚከተለኝ። ወይኔ ባሻ።
እግዚኦ እግዚኦ።
እናንተ ንፋው መሰልኳ እ? አንዴ ከመቻል ጋር እየተጫወትን አለምነህ ላይ ከ penalty box ኡ 70 ከ80ው ላይ እንደዚህ ጥፋት ተሰራበት አለምነህ ላይ። ከዛ ህዝቡ እንዳለ ባሻ ባሻ ይምታው ተባለ። ከዛ ያዞርኩት ኤፌ ሮቤርቶ ካርሎስ መቼ ያዞራል መቼ ያዞራል? ኳሱ እስካሁን እየዞረ ነው። ባለፈው እንዲሁም አውቶቢስ ተራ አይቼዋለሁ። አንተ ዞሮ ገባ ኳሱ። ከዛ እየሮጥኩ ሄጄ ወደ ደጋፊ ማሊያዬን አውልቄ ወረወርኩት። ከዛ በኋላ ነው እናታችሁ six pack ኤን ደረቴ ምናምን አየችው፣ አገባኋት። እናንተ እርኩስ እርኩስ ልጆችን ወለድኩ።
ባሽዬ እስካሁን አልጨረሱም?
ሊሊሾ መጣሽ እንዴ? ወይኔ ሰርግ አለብን ለካ። ሊሊሾ ነይ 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 ግቢ በእናትሽ። እነዚህ በወሬ ጠምደውኝ እኮ ነው። ነይ ግቢ ነይ ግቢ ሊሊሾ ሊሊሾ ግቢ ግቢ ግቢ።
እንዴ ሊሊሾ።
እንዴ ባሽዬ።
ኧረ አባዬ።
እንዴ ነው ሊሊሾ መሄድ እንችላለን።
ሙሽራው ስሎት እንዴ ዛሬ?
ኧረ ሊሊሾ እንዴ ነው እንዴ? ኧረ አባዬ ከየት ነው የተሸመተው?
The one and the only ከሆነው ከቤላ ስፖርት ነው። ያመሃል እንዴ?
እንዴት ነው የሚጸዳው? በእናትህ።
ወይ አባቢ ቀዩን ቀዩን ላኪያት። ለመልሱ ፈልጋታለሁ። ቀዩን ላኪያት። አድራሻ ያዝ። ቦሌ ሽልም ታወር አንደኛ ፎቅ ላይ ሂድ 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 ይዘሊና።
በነገርሽ ላይ ትቻቶጣም ባይ እኔ ጀግናው ልብ አስኮብላይ ብዬ ብዬ ለቃሌ ሙዬ አገኘሁሽ እኮ አንቺዬ። እንኳን መጣሽ የሴት አውራ የኔ ቀብራራ፣ ታዲያ መጥተሽ የምን ዝምታ ቢሆን ቀን ማታ።
ሰላም ሰላም፣ ራስን አስተዋውቅ። ጢሞቴዎስ እባላለሁ። ልዘፍንላችሁ ነው የመጣሁት። የተወለድኩት በ1962 አዲስ አበባ ውስጥ ነው። አሁን የ18 ዓመት ወጣት ነው። ሙዚቃ የጀመርኩት አምና በ16 ዓመት ነው። አሁን ስንት ዓመት ነው? አሁን 23 ዓመት ነው። ልምምድ ሳረግ እኔ ቦታና ጊዜ አልመርጥም። ባገኘሁት ቦታ ልምምድ አደርጋለሁ። ሙዚቃ ስዘፍን ብዙ ሰዎች አትችልም፣ ድምፅህ የከርከሮ ይመስላል ምናምን ይሉኛል፣ ግን አይደለም። እኔ የእውነት talent እንዳለኝና ችሎታ እንዳለኝ በራሴ አምናለሁ። እናቴ ብቻ ነበረች ሁሌ አይዞህ ትችላለህ፣ በርታ እያለች የምታበረታታኝ። የአእምሮ በሽተኛ ያው እንደነገራችሁ በልጅነቱ ብዙ ስቃዮችን አይቷል። ቆንጅዬ ነህ። ልጄ በጣም ለየት ያለ ልጅ ነው። ከልጅነቱ ጀምሮ በጣም talent የሆነ ነገር ነው። እንደ ሌሎቹ ልጆች አይደለም። በቃ ከልጅነቱ ጀምሮ ሙዚቃ ሙዚቃ እና ይሄ ነገር እያደገ ወደ አይምሮ ህመም ሄዶበታል። በጣም እንደነገርኩ በጣም ጎበዝና talented የሆነ ልጅ ነው። እኔ የእሱ ጥላሁን ገሰሰ ብለው እንደው ስሙ በጣም አመሰግናለሁ። ልምጣ። ይህንን ውድድር አንደኛ ወጥቶ በማሸነፍ ሀገሬ ኡጋንዳን አስጠራለሁ። አመሰግናለሁ።
2 ደቂቃ ተሰጥተዋል። ቀጥል።
እሺ። የልቤን አዳራሽ መኖሪያ ወይስ
በቃ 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 አባት።
በምናወቅሽበት የመመላለስ በምናወቅሽበት የመመላለስ ሲታሰር ወደ እኔ ሆዴ ሲፈታ ወደ እሱ ታሰር ወደ እኔ ሲፈታ ወደ እሱ። ኧረ ፓፕሲ አትፍሪኝ እንጂ ምን አባሽ ነው? እ?
ኧረ አባዬ ማሞ መልእክት ልኮኝ ነው።
ማሞ ነው?
የ2 ሚሊዮን ብር ቼክ ነው ስጠው ብሎኝ ነው።
የ2 ሚሊዮን ብር ቼክ? ስልኬን አምጣ። Hello።
Hello ባሻ።
አንተ እባብ ሽማግሌ፣ ማንን ነው የውሻ ልጅ? ማንን ነው?
ምን ሆነህ ነው?
ጾሜ እንድኖር ነው? 2 ሚሊዮን ብር ዳቦ በሻይ እየበላው ልኖርልህ? ቆይ ቶ ቶ ቶ ቶ በማገኝ አገኛለሁ። ቶ ቶ።
አይ ዘመን፣ በ2 ሚሊዮን ብር መሰዳደብ ጀመራችሁ።
ገና hang እንጀምራለን በ2 ሚሊዮን ብር። አሁን ወንድምህን ጥራው፣ ሁለተን በ2 ሚሊዮን ይገባልሃል። ይርታ። አይ ዘመን፣ በ60 ሳንቲ አግብቼ እንዳልኖርኩኝ ወይ።
ትራፊክ አግብቼ አፍንጫ ሰልካካ እኔን ዞር በልብላ ትነፋለች ፊሽካ አሉ። ምን ነው ፊሽካውን ባረገኝ። ማን ነው? ምን ነው አንቺ በቅቅል የተወጠረው ቦርጬን ቋጥሮልኛልሽ እንዴ? እኔ በእንቅልፍ ልብሽ ይሄ የምትነፊው ፊሽካ በቃ እኔ አላስተኛ ብሎኛል ብለሽ ብለሽ ከደህና ጎረቤቶች ልታነጣጥይ ነው ወይ? ደህና ልጅ እንደወለድሽልኝ መኝታ ቤት እሱ ቦሌ ቦሌ እያለ ይጠራል። አንቺ ፊሽካሽን ስትነፊ ታድሪያለሽ። እኔ እንቅልፍ በመሀል ቤት 9 ቀን ሆነኝ። ከስክስሽን አርገሽ እየተኛሽ plus ስኔፉ አለ። እኔ በመሀል ቤት አልኩኝ ኦፉ። The driver is suitable, the body is flexible ሲባል አሰማሽም እንዴ? አቋምሽን አይተው ሁሉም ይሻፍዳል። አቀጣጥሽ ሁሉ ሹፌር ያማልላል። ከአንድ ሼባ ጋር በቅርቡ ታይተሻል። በቅርቡ በቅርቡ ነው፣ በቅርቡ ነው ሰው ያነገረኝ እንዳትዋሺ። እንደ ሸንኮራ ተጫወትሽብኛ መጠሽ እ ከ sugar daddy ላታመልጪ እንደ betting ሹልክ ብለሽ ውጪ። እየሽ እጠፋለሁ ወደ ወንጪ። እንደውም አርጅተሻል፣ ቅሪብኝ፣ ቀዝቅዘሻል። አንቺ የቀዘቀሽ ሴትዮ አቋሜማ የሰጠ ነው። ተይ እንጂ አስተማማኝ አጋሮ ነው። አረ እባክሽ ከኢትዮጵያ መድንና ከመንገድ ትራንስፖርት ውጪ፣ ሂጂ ውጪ። የኔ እናት ይቅርታ፣ እሺ ረበሽኩሽ አይደል? እኔ የምልሽ ትራፊክ ዘመድ አለሽ እንዴ? እንዳይኖርሽ፣ በእናትሽ እንዳይኖርሽ። እንዴ ተጫወተችብኝ እኮ በእናትሽ። እኔ እንደዚህ cheat የሚደረግብኝ ሰው ነኝ? በጣም ነው የምታምሪው። By the way። አይ ለማንኛውም ይኸውልሽ እዛ ጋርና እዛ ጋር ካሜራ አለሽ።
ነይ እስኪ አንቺ።
አቤት።
ነይ እዚህ ጋር ሳሚኝ።
ሳሚኝ? ለወንድሜ ነው እሺ የምናገረው።
ይኸውልሽ ግን ወንድምሽ እንዳታስገድዪው። ሌላ ጊዜ ግን አርግ ያልኩሽን ነው የምታደርጊው።
ምን ሆነሽ ነው?
እዛ ሰፈር ያለው ልጅ ካልሳምኩሽ ብሎ እያስቸገረኝ ነው።
የቱ ጋር ነው ያለው? የት ነው ያለው?
እላይ ሱቁ ጋር።
እዚህ ጠብቂኝ፣ መጣሁ። ስማ፣ ማነኝ ብለህ ነው የምታስበው? በቃ አንተ እያለ እዚህ ሰፈር ሴት አያልፍም ማለት ነው?
አንቺ ፈልፈላ እንዴ ነው የጠገብሽው? እባክሽ።
ቆይ አንተ በሰውነትህ ነው እንዴ የምታስበው?
ምን ሆነ ነው? መታ እንዴ?
አዎ እባክሽ፣ በቴስታ መጀመሪያ መጥቶኛል። ከዛ ግን እኔ ማዘናግቼ ፈንክቼዋለሁ።
አይዞ እሺ፣ አይዞ። በጣም ነው የምወደው ወንድሜ።
ማንም ሰው አንቺን እንዲነካ አልፈልግም። እሺ?
Hi፣ ይቅርታ፣ ወንበሩ ሰው አለው እንዴ? ሰው አለው አልኩኝ እኮ እንዴ። ናሆም አይደለህ? ነኝ። አንተ ማነህ? ማርታ ነኝ፣ የቀጠርከኝ ልጅ። ለምንድን ነው እንደዚህ የሚያፈጥብኝ? ኦ ሻፍዶብኛል ማለት ነው። ማርቲ ተረጋጊ፣ cool መሆን አለብሽ ማርቲ። ፈጣሪ ድረስ ወንድሟ ነው በለኝ። እኔ የምልሽ ግን IG ላይ ምናምን ያለው ፎቶ የራስሽ ነው አይደለም? አዎ። ምን ነው እለያያለሁ እንዴ? አረ አረ እንዴ ያው ነሽ ያው ነሽ። እንደውም በአካል ታምሪያለሽ ታምሪያለሽ። ቀልድ ነው እንደያዘችው። ኪም ካርዳሽያንን አሳይታኝ በለጥ ሆና መታ እለያያለሁ ትላለች። እኔ ሸዳድ ተጫወት። አረ ይጮቱብሽ። ይህን ፊት እያየሁ እንዴት ነው የምጫወተው? መሸ እኮ እንውጣ አይደለ? ከዚህ በላይ ከጨለመ ለእኛም ጥሩ አይመስለኝም። እንዴ ገና እኮ ከቀኑ 7 ሰዓት ነው። ውይ 7 ሰዓት ነው እንዴ ገና? የኔ እኮ በፈረንጆች ስለተሞላ ለዛ ነው የሸወደኝ። ለዛ ነው። ኧረ ፈጣሪ የተዋረድኩልህ፣ መውጫ መንገዱን አሳየኝ። እኔ የምልሽ አዲሱን ህግ ሰምተሽዋል አይደለ? ይሄ ዘንባባ የገጨ 350 ሺህ ብር ምናምን እንዴ! አሁን ይሄ ከኛ life ጋር ምን አገናኘው የሚጠይቀኝ እንደዚህ አይነት ጥያቄ? አዎ ሰምቼዋለሁ፣ ሰምቼዋለሁ። ወይኔ ፈጣሪ፣ በጣም አሪፍ። ታዲያ ይህንን እንዴት አልሰማሽም?
ቆንጆ ሴቶች ከቀኑ 8 ሰዓት በኋላ መንገድ ላይ ከታዩ እስከ 200,000 ብር ይቀጣሉ ምናምን የተባለው። ስለዚህ ቶሎ 8 ሰዓት ሳይሆን እንውጣ አይደለ ከዚህ? ታዲያ ምን ችግር አለው? አንተ ትከፍለዋለህ። ኧረ አናትሽን ይክፈሉሽ። ልፋጫ ቆዳ፣ ይህንን የሚያቃዥ ፊት ይዘሽ ትደርቂያለሽ እንዴ? ካንቺን ብሶ የሆነች የእንጭቅ ልጅ ሙጃሊያ።
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም።
والله العظيم you are gay.
የትኛውም ቦታ ላይ ፎቶ መነሳት መብታችን ነው። ግን ፎቶ ስንነሳ እንዘንጥ። በ1600 ብር ብቻ ከላይ እስከታች የምዘንጡበትን ቦታ ላሳያችሁ። ጀሞ 1 ሀውዲ ሞል ሁለተኛ ፎቅ ሱቅ ቁጥር 12 የሚገኘው Unique Online Shopping ኑ በ1600 ብር ብቻ ከላይ እስከታች እናዘንጦት ይሎታል። በ1600 ብር ቲሸርት፣ ሱሪ፣ ቦክሰርና ካልሲ፣ ምርጫው ደግሞ ሸሚዝ ከሆነ ሱሪ፣ ሸሚዝ፣ ቦክሰርና ካልሲ በ1600 ብር ብቻ ከ Unique Online Shopping። በተጨማሪም ወቅቱ ክረምት እንደመሆኑ መጠን ለክረምት የሚሆኑ ሹራቦችና ጃኬቶችን አቅርበንሎታል። ከታች ባሉ ስልክ ቁጥሮች በመደወል ወይም በቴሌግራም አድራሻችን ይዘዙን፣ ባሉበት ቦታ እናደርሳለን። በዚህ አጋጣሚ ለነጋዴዎች ታላቅ ቅናሽ ማድረጋችንን እናሳውቃለን።
ጥቂት ብንገላታም ብዙ አትርፌያለሁ፣ በፍቅርሽ ምክንያት ይኸው ከወጪ ድኛለሁ አሉ። ቢ ቢ የኔ ቆንጆ እንዳታጎሽኝ እሺ። እኔ ጉርሻ አልወድም። እኔ ድምፅሽን ስሰማ በቃ እኮ ምግብ ይርበኛል፣ ውስጤ ተለጠፍ ተለጠፍ ነው የሚለኝ። Oh Jesus Christ baby ዬ፣ yes, the woman is talking, the stomach is burning ሲባል አልሰማሽም? ከሴት ጋር አታውራ ሆድህ ይሰፋል እንዳሞራ እንደማለት ነዋ። የኔ አባወራ እየበላሽ የኔ እናት ደግሞ እንዴት ነው የምታምሪው? በእናትሽ you are so beautiful, oh my God። አይናፋርሽ መሰለኝ። ቢ ቢ ቢ ወይ ነገርኩሽ እኮ፣ ሆድ ለባሰው ምግብ ነው መፍትሄው ሲባል አልሰማሽም? ምግብ ብይ እሱ የሚባለው አባባል እኔ ሞኝነት መስሎኝ ነበር። እውነት ነው። ቆይ መንገድ ላይ ነኝ፣ እደውልልሻለሁ ውዴ። አዎ case ይዤ ነው። እሺ እኔ የምልሽ ውጪ ላይ እኮ መብላት በተለይ አዲስ አበባ ውስጥ ለከንፈር መንቀጥቀጥ በሽታ ያስይዛል ተብያለሁና take away ብናደርጋችሁ ነገር አይሻልም? እየሄድን ብንበላት ምናምን ይሻላል። ምን ነው?
ዝም አልኩ መሰለኝ።
አይ ለማንኛውም ምንም ስላላልሽኝ ግን ገርሞኛል። በካሜራ አለኝ።
አሉ።
Hello።
ወይ baby ወይ።
ምንድነው ድምፅ baby?
ምን ያው ናፍቆትሽ ነዋ። አረ ራብሽኝ baby ራብሽኝ እኮ ታውቂያለሽ፣ ድምፅሽ የልቤ ምግብ እንደሆነ። ሃሎ ፓፓ ቀንሽልኛ። ምንድን ነው እያወራሁ እኮ ነው።
የት ሆነ ነው?
ምን እባክሽ ከተማው እንዳለ ስጋ ቤት ነው የሞላው። አንዱ ስጋ ቤት ቁጭ ብዬ እኮ ነው ታጉላለው።
ዛሬ ደግሞ ስጋ ቤት ነን።
ስማ እንደ ትናንቱ ሞቅ ይበላ፣ እንደ ትናንቱ አዎ፣ ደረቅ እንዳይል ነጭርጭ እንዳይል። አዎ እንዴት አባ ነው የምገላምጠኝ ደግሞ? አንተ አንገትህን ደፍተህ እንደ ድህነት ብትሰራ ይሻላል።
ኧረ baby ተወው በቃ።
አውኩት። ያው አንዳንዴ ድህነት ላልፈለግሽው ውሳኔ ይዳርግሽ። ደረሰ። እሺ thank you።
አልናፈኩም baby?
እንዴ baby በጣም ነው እንጂ ናፈቅሽ።
ከናፈኩ ሳመኛ።
ኧረ አባዬ አለ baby።
እሳቸውንም ሳማቸው።
አረ ስማለሁ። ና አባዬ።
ጭራሽ ስመኝ አንተ ግም እ? እኔ እኮ በአንተ እድሜ እያለሁ ስማ ወንዝ ዳር ሄጄ ለቤተሰቦች 70 ሊትር ውሃ በዚህ ተሸክሜ ቀድቼ በዚህ በኩል ደግሞ መጽሐፌን ይዤ ቤት ድረስ 70 ሊትር ውሃ ተሸክሜ እያጠናሁ ነበር ቤት ድረስ የምሄደው እ?
ፒያሳ ነው ቦርቅ ያደግኩት ብለህ የለ እንዲህ የምን ወንዝ ነው?
እና ፒያሳ ወንዝ የለም? ራስ መኮንን ድልድይ ስር ወንዝ የለም? እንደናንተ እንደዚህ ሴት ላይና መጠጥ ውስጥ ሱስ ውስጥ እንደዚህ አልተዘፈኩም ነበር በእናንተ እድሜ።
እንዴት ነው ባሻ?
ማሙ ግባ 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 እስኪ።
የአብዮት ጠባቂዎቹን ደበደቧቸው አሉ አደለ ባሻ?
እንዴ ታዲያ እኔ እኮ ነኝ የለጣጠፍኳቸው።
እንዴ ባሻ!
እንዴ ከዘይንዬ ጋር ሆኜ ልቀቃት ይለኛል።
ባሻ የኛ ኩራት።
እና ለዛ እኮ ነው ራስን የቀያየርኩት፣ እንደዚህ እየተፈለግኩ ነው አሉ።
አዎ ከተማው ተሸብሯል ባሻ።
እስቲ ምንድን ነው ቅዳልኝ እስቲ፣ የግብጦ ነው። ትንሽ ሆዴንም አሞኛል። ማታ እስቲ ቅዳው። ሲያምር በእናትህ። እስቲ በእናትህ ናፍቃኛለች፣ ልደውልላት ዘይንዬ። Hello።
Hello።
ዘይንዬ።
ተጫዋች ሰው
ነው። ገና ገና መች ተጨዋወትን። ፒያሳ ላይ መተሽ ባሽይኝ ካሉሽ እንኳንስ የጭዌ የጨብሲ ማለሽ የተባልኩለት ሰው እኮ ነኝ። ማሙ ሰማህ አይደለ? እኔ እኮ ወንዝ ነኝ እኮ፣ ወንዝ በለኝ ሴሳ ሰምጥ። ዘፈን ልጋብዝሽ ዘይንዬ?
ደስ ይለኛል።
በአናት ነው
አንተ ጓያው የሚሉ ተጠንቀቅ።
ሞት አይመጣም። እሱ እንጥላም ታቱን ነው መፈቀለት።
ሙዚያ ሞጣ ቀራኒዮ ግጠመኝ ሽንታ እንደ አውራ ዶሮ ነበረ ጉሮሮ ላይ የምቆም ብመጣ እዚህ።
አትላንታ ካልመጣ ሽንትን ፖፖ ላይ የምትቀዝን።
እኔ ዝም ብዬ እንዲህ በወድቅብህ አትነሳ። አውራ ጣት የሚያክል ሰውዬ እዚህ ና አትላንታ ላይ እንቅጠምና በሉት ምና ፈሳ በረንዳ ዳር ስርግጬ ነው የምነግርህ።
ሞት አይመጣም። እሱ እንጥላም ታቱን ነው መፈቀለት።
ውጣ አስካቦኝ መሀይም ውጣ። የአማራን ትግል አንተ መምራታችን ተገለባባጭ፣ አንዴ ሙስሊም፣ አንዴ ክርስቲያን፣ አንዴ ፕሮቴስታንት፣ አንዴ ዋሃብያ፣ አንዴ ሽጉጫ ሽጉሪያ ልክስክስ እልል ሆቴል እንደዚያ እልል ስትል አልነበረም? አማራ ምን የለም አህያ ነው ስትለን አልነበረም? አንተ እስካቦኛ እስካቦኛ ማለት እኮ ተበገለባበጥ ማለት አገው ልቡ ዘጠኝ ስምንቱ ቁጭ አድርጎ እንዳጫወተኛ ደንባራ ያገው ሸንጎ አይንም ተደራብሯል ነገሩ፣ ፊት ሁሉ ተቀይሯል። በ filter ነው የምትገባው ነገር። መቀመጫ ነበር ሞጋል ፊት ለፊት ባገኘ አንተም አትቆም። እኔ ፊት ግስላ ነኝ ታውቀዋለህ። ምን አንተን ምን በአንድ እጅ አንስቼ እኮ ነው በአናት የምተክልህ። እዚህ ሀገር እኮ ከ28 ጋላ ጋር ነው የገጠምኩት እና ከትግሬ ጋር መሀይም አጣራ ደውለ ብቻዬን አንድ ወላይታ ጓደኛዬ ሲመታ እኔ ብቻ ነኝ የተቀጣቀጥኩት። ፈሳ ስርግጬ ነው የምነግርህ። ማንንም አልፈራም። እና አትላንታ ላይ ምናምን ምን አባህ ልታመጣ እኔ ብመጣ እዚህ ነፍስን ወደሚቀጥለው ዓለም ነው የምሸኛት። እኔ እኮ ብገናኝህ እግርን ሰብሬ ምናምን ምናምን እንደምለቅ እንዳይመስል self defense ስለሆነ እሸኝሃለሁ። ሁለትህን ስረግጬ ልኬው ልኬዋለሁ። ነፍሱን ወደ ሰማይ ነው። ምንድን ነው ሲል እኔ ፖለቲከኛ ነኝ ባይዞ ይኸው ሊገለኝ ና ሲል ነበር ብዬ ያን ማሳየት ብቻ አልሞት ባይ ተጋዳይ ነው ብዬ $5,000 ነው ወይም $10,000 ነው ጠበቃ የምቀጥረው። አህያ በ6 ወር ነው የምፈታው። ለምጣል የልምጥ ልጅ ሰግጬ ነው የምነግርህ። ውጣ አስታቦኛው ከዚህ የሚለፈልፍ ወጥቶ ግግጠመኝ ምናምን በዚህ በሰለጠነ ዘመን ሞጣ ላይ አትላንታ ላይ ምናምን ፈሳ ጀግና አይፎክርም። የአማራይት ልጅ ነኝ አልፎክርም። ከመጣ ግን መንጋጋን ነው ማዞር። ሳዞርልህ ደግሞ እንዳትመለስ አድርጌ ነው እንደዚህ ማዞር። መንጋጋ የሚመለስ በጥገና እንዳይመስል። አትሳፈጥ ሞጣ ቀራኒ። የመጨረሻ እርምጃ ነው የምወስደው። እንዳንተ ፎክሬ ምናምን ተው እንዳልመስል። መሀይም ጉረኛ ሁሉ ሞጣ ጋና ምናምን አትላንታ እንምጣ ምን አባ ነው እዚህ የአሜሪካ ነገር እኮ ነው። ጉረኛ።
ይህ ነገር ግን እየባሰበት ነው። ቆይ ምን ሆኖ ነው? ኑሮ ነዋ፣ የገንዘብ ችግር ነው። ቆይ አንተ መፍትሄው አልገባህም። አባት እየተዝናናህ ገንዘብ ማግኘት ትፈልጋለህ? አዎ። ታዲያ ለምን የኪነት live game ን ተጫውተህ በአንድ ቀን 25,000 ብር አታሸንፍ? 25,000 ብር? አዎ። በዛ ላይ ደግሞ ጨዋታዎቹና ጥያቄዎቹ በጣም አዝናኝና ቀላሎች ናቸው። እና ታዲያ የት ነው የምወዳደረው? በስልክ ብቻ በኪነት Live Games YouTube channel ላይ እሮብ ነሐሴ 1 ማታ 2 ሰዓት ላይ ውድድሩ ይጀምራል። እውነትህን ነው? አዎ። አንተ ብቻ ዩቲዩባቸውን ገብተህ subscribe በማድረግ የደወል ምልክቱን ነክተህ መጠበቅ ብቻ ነው። Wow!
Listen to me, at least my wife is artist አሉ። የቆጡን አውርድ ብላ የብብቷን ጣለች። ሚስቴ በእርጉዝ ሆና ምራቋን ትውጣለች አሉ። እንደ አንቺ አይነት እኮ ነው። Wow, delicious food። እየበላችሁ እየበላችሁ፣ እሺ፣ እየበላ እንዳታጎርሱኝ። እኔ ጉርሻ ስለማልወድ እንዳታጎርሱኝ። ሆድ ከሀገር ይሰፋል የሚባለው አባባል ባንቺ ነው ያየሁት። እኔ ላንቺ ስል ወዴት ልሂድ? ምግብ ካላመጣህልኝ ልጄ ላይ ሽታ ይወጣል። ሽታው ሳይወጣ እኔ ከገዛ ቤቴ ልውጣ ወይ ማክስ አስደርጊዋ። ማን ነው the ghost touch my body, my life is ሂድ እንግዲህ። እንዴ እየተዘባነንሽ ማታ እየተኛው ብቻዬን አወራለሁ መጋኛ እንደመታው። ይኸው በአንቺ ምክንያት እንቅልፍ አጣው። እንቅልፍ baby፣ እንቅልፍ አጣው። ከሰዎች ጋር discussion እያደረኩ ነው። እደውልልሻለሁ። አዎ እደውልልሻለሁ። እሺ አዎ፣ ይዝጋሽ ዝጊው። እናንተ እንደዚህ የሚጣፍጥ ምግብ ለብቻችሁ ትበላላችሁ? ቆይ ለቤተሰቦቻችሁ እንጂ።
እየበላ ይጨምራል ብላ የሚስትህን takeaway ትወስድላታለህ።
ኧረ እባክህ ግን ውድ አይደለም ምግቡ?
ያለን ምሳሌ ሬስቶራንት።
ምሳሌ ሬስቶራንት በተመጣጣኝ ዋጋ የሚፈልጉትን አገልግሎት የሚያገኙበት ቦታ፣ ለማንኛውም ፕሮግራም የሚሆኑ ለ30 ሰው የሚሆን የጾምና የፍስክ አገልግሎት ሁሉንም ነገር ያጠቃለለ ምሳሌ ስፔሻል፣ ጎረድ ጎረድና ክትፎዎች፣ catering ኦች እንዲሁም የኮክቴል ብፌና የእንጀራ ብፌዎችን እኛ ጋር ማዘዝ ይችላሉ። ለቤቱ ምንም አይነት ክፍያ ሳይከፍሉ service ብቻ በመጠቀም baby shower፣ bridal shower፣ ለልደትና ለተለያዩ ፕሮግራሞች ለማዘጋጀት የሚመች ቦታ ምሳሌ ሬስቶራንት ከመጡ በአገልግሎቱም ይረካሉ፣ ከጭንቀቱም ይገላገላሉ። አድራሻ ቦሌ ከመድኃኔዓለም ቤተ ክርስቲያን ጀርባ ያገኙናል። ለበለጠ መረጃ በዚህ ስልክ ቁጥር ይደውሉ። ይመቻችሁ።
አንድ ጥያቄ ልጠይቅ ነበር።
በጣም ወድሻለሁ፣ በጣም አፈቅርሻለሁ። በቃ በጣም በጣም ነው የምወድሽ። ነው ቁጭ በይ።
እሱን አይደለም babe።
ይኸውልሽ ከዚህ በፊት የሰራኋቸውን ስህተቶች ብዙ እንደሆኑ አውቃለሁ። ከአንቺ በፊት ሴት አለ ብዬ ማሰብ የራሱ በቃ በዓለም ላይ አንቺ ብቻ ነሽ ሴት፣ በቃ አንቺ ብቻ ነሽ።
Baby፣ አይ እንደዛ አይደለም።
ይኸውልሽ የፈለግሽውን ማድረግ ትችያለሽ። የፈለግሽውን ነገር መግዛት ትችያለሽ። የኔ ኪስ የአንቺ ኪስ ነው፣ የአንቺ ኪስ የራስሽ ኪስ ነው። የምትፈልጊው ነገር ማድረግ ትችያለሽ።
እሺ፣ እንደዛ።
ተስማማ?
ጸድዬ።
እኔ እንደ አበሻ ወንዶች የሚያስቀኝ ፍጥረት የለም። በጣም ብዙ የሌላ ሀገር ዜጋ ወንዶች ቀልድ ሰምቻለሁ። እንደ አበሻ ወንድ ግን ከምር የሚያስቀኝ የለም። ቀልዳችሁ top notch A1። በተለይ ጓደኛ ለጓደኛ በ group ሆነው እርስ በርስ ሲተራረቡ መስማት፣ ያጋጠማቸውን like ታሪክ የሚያወሩበት መንገድ ምናምን so funny። እግሬን ሰቅዬ እያወዛወዝኩ ነው የምስቀው። ከየት ራሱ ቀልዱ እንደምታመጡት አላውቅም። እዛው በዛው ነው የምትገጣጠሙት፣ ግን በጣም ነው የሚያስቀው። ግን አንዳንድ ወንዶች ላይ ያየሁትን ነገር ልንገራችሁ። ልክ ሴት ሲያይ፣ ልክ ሴት በአካባቢያቸው በ group ኣቸው ሲመጣ ጓደኞቹ ላይ ልውጥውጥ የሚል ወንድ አለ። በቃ እሷን ማስደመም፣ እሷን ማሳቅ፣ impress ማድረግ ስለሚፈልግ ጓደኞቹን punching bag ነው የሚያደርጋቸው። በቃ በጓደኞቹ ነው የሚሳለቀው። ይህ ሸዋዬ መላጣ እኮ ነው። ኮፍያውን ቢያወልቅ እኮ ጸጉሩ የትና የት እንደገባ ብታዩ። ገና ለገና ሴቶቹን ለማሳቅ፣ ሴቶቹን ለማስደመም ብለው ጓደኞቻቸውን ቀልባቸውን የሚገፍ፣ ስሜታቸውን የሚጎዳ ነገር ይናገራሉ። እና ኧረ አይባልም ምናምን አትሉትም። ምክንያቱም እንደ ቀልድ አይደለ እንደኛ እንደዚህ ነው ምናምን እንተራረባለን ምናምን ነው የሚላችሁ። እና I think እንደዚህ አይነት ጓደኛ ጤናማ ጓደኛ አይደለም፣ toxic ነው በጣም። በተለይኛ ወንዱ ቀልጣፋ ካልሆነ፣ ሴቶችን በደንብ ማናገር ማይችል ከሆነ ያንን ድክመቱን ተጠቅሞ ሴቶች ፊት እሱ ላይ ለማሳቅና እሱን mood ለማስያዝ መሞከር በጣም toxic የሆነ ነገር ነው። እና እንደዚህ አይነት ነገር ሲያጋጥመኝ የሚታየኝ የዝም ያለው ሰው ጉድፈት ሳይሆን የተናጋሪው ነው። ሴቶችን ለማሳቅ፣ ሴቶችን ለማስደመም ብለህ ጓደኞችን ትሰጣለህ ለጅብ። እንደዚህ አይነት ጓደኞች ደግሞ እውነት ለመናገር ትክክለኛ ጓደኞቻችሁ አይደሉም። ያው መቀላለድ ያለ ነገር ቢሆንም ትክክለኛና ጥሩ ጓደኛ ግን በሰዎች ፊት ስለአንተ ጥሩ ነገር ነው የሚያወራው። አንተን ከፍ ነው እንጂ የሚያደርግህ በሰዎች ፊት አንተን ሊያዋርድህ አይሞክርም።
እባክህ ሰራተኛ ያው ታፈሱ እዚህ እና ላይን ስታዞረኝ ከውጭ አስመጣውና አበባ ይዘሽ ጠብቂኝ ብላኝ ነው አሁን ቤቱ ጋር ነው የወጣችው። ከውጭ ነው የመጣችው። ከውጭ ነው የመጣችው።
ወደዚህ ታክሲ እንዳለ
እናት አንቺ ነሽ? አንቺ አይደለሽም? አንተ ነህ እንዴ? አንተ አይደለህም? እርሶ ኖት? እርሶ? እኔ የቤት ሰራተኛ ነው የፈለኩት፣ የቤት አጋዥ። አዎ፣ እርሶ ነው የደወሉልኝ? እርሶ ኖት?
ደሞ ሳገኝ ደሞ ሳገኝ ደሞ።
አባ ና ቶሎ በል። አባቴ ቶሎ
እኩል እኩል አካባቢ ይኸው መሀል ላይ ነው ነግሬሃለሁ። ይኸውልህ የሆነ ነገር ቢሆን ይኸውልህ ጣጣ ነው የሚመጣብህ።
እንያለሁ እንያለሁ እንያለሁ። አዎ ማነው ላይ ያው ግን አይመስላችሁም? እቺ ትንሽ አብሳለች መሰለኝ። ልቀንሳታ።
እሺ ቀንሳት።
አዎ እችኛው ነው የምትቀንሰው። እቺ አሁን አያችሁ እኩል ነው። ውይ እቺ አላነሰችም። አዎ እዚች ጋር ትቀንስ።
አዎ እኩል።
አሁን ደግሞ እቺ አልበዛች፣ ልቀንሳት። አይ ይሄ በዛባ። ውይ ይሄ በዛ። ውይ እቺ ቀረች። እቺ ደግሞ ምን ታደርግላችኋለች? አዎ አስማማችኋ።
ተስማምተናል።
በቃ።
ያለው ያለው።
Isaac gonna kill yo.
اسم الاب الولد الروح القدس الله واحد.
Hey bro, ራፓቸውን አይጽፉም ለስሙ ግን ራፐር ዶ አይዛክ መልእክተኛ ነው የራፑ ነብይ፣ የኢትዮጵያ አንደኛ ራፐር ገሌ ማለት ስትይ ምድረ teenager ያነገሰ ልትነግስብን በዳዲ ገንዘብ ዘፈን ሰራ ተላትክብን የአቴንሽን ጥማት የኢትዮጵያ ላቬንዴ ማናችሁ ዘፈልም ካኮ 69 ስንት ዓመት ነው? Are you 9? Gang gang የምትለው gangster ነው። Okay, fine. ሙዚቃን እንደ ገንዘብ ብቻ ወይም ቢዝነስ፣ ሁሉም ሰው business man ነው። Man, I'm a business። ህልም አላሚ ነኝ የስንቱ ቅዠት እንደሆንኩኝ። ሲንጫጩ ዝም አልኩ እንጂ እኔ ራፕን መቼ ተውኩኝ። Niggas wanna test me በዚህ ደከም ያለ ራፕ ሰከም ብለህ በሰው They not like me.
አበስኩ ገበርኩ ምን በል 12 ጊዜ እግዚኦ መሐረነ ክርስቶስ። ቱ፣ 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 ቱ። አንቺ ዝበል አንተ ደግሞ ቪዲዮ የሰራው አይደል ቀላማች። ለማንኛውም እጥር ቅጥን ምጥን ያለች ትዕዛዝ ሆነ ምክር ሀሳብ ለወላጆች፣ እንዲህ አይነት መሰል ልጆችን በተወሰነ እድሜ gap ላይ ባሉ ሰዓት እርግጠኛ ነኝ በዱላ ሞክራችኋል ወይ? እስቲ ገድላችሁ ሞክሩ፣ አንደኛችሁን ተገላገሉት ይሆናል። ይሄ የጃኒ መንፈስ ነው። ስድስት ጊዜ በቦክስ ሁለት ጊዜ በቴስታ ከመታችሁ ራሱ ሰዓት ጮሆ ይወጣል። ይሄን አባት ይሞክሩ። እኔ የምለው ቪዲዮ ስትቀርጹ የምትቀርጹ ሰዎች ነገ እቺ ልጅ ምን አይነት ደረጃ ላይ ትደርሳለች፣ ተይ ካላልኳት ምን አይነት ሁኔታ ውስጥ ትገባለች የሚለውን ነገር ከግምት ውስጥ ታስገባላችሁ እና ተማሩ፣ ተመከሩ። አሁን እኮ የዚች ልጅ ቤተሰብ ልጃችን ተምራ ተመርቃ ነገ ወግ ማዕረግ ታሳየናላችሁ ብላችሁ ታስባላችሁ? እንዳታስቡ። ምክንያቱም ልጆች ከዚሁ ካልተቀጡ ተምራ ተመርቃ ገንዘብ ይዛ ለእኔም ለቤተሰብ የማስተዳደሪያ የሚሆን አውቶቡስ፣ ሚኒባስ ትገዛለች ብላችሁ ጠብቁ። ቀድማ ወያሌውን ነው የምትልክባችሁ። ለማንኛውም እየተጠነቀቃችሁ ዛሬ ላይ ያላስተካከልነው ልጅነት ለነገ ጠንቅ ስለሚሆን be careful። ለቤቱ አዲስ ከሆናችሁ follow እና share፣ copy link መደረጉ እንዳይረሳ። እወዳችኋለሁ። Thank you.
ረፊ ረፊ ረፊ።
ሰልፍ ግቡ፣ ሰልፍ ሰልፍ። አዎ በዚህ መስመር ያዙ፣ መስመር ሰልፍ ግቡ። አነ ብሾፍቱ አለይላ ኩሉ ናስ ወገብ። አሃ እርሶ እዚህ ነው ያሉት። አሁን አዎ አንድ እየዘነጠ መጣ ታምሩ። ቀስ እንዴ፣ እንደዛ አይደለም። لا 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 أيوه أيوه كده يا حبيبي ليش አርካ ሶፍት የት አለ ሶፍት? እጅሽን መልሽ ይበላት። አላስተካከለችም፣ መመለስ አለባት። أنا بشفت ሱር አዎ ትንሽ ቁልፉና አንድ ላይ ቀጥ አድርጎ አነሳቸው። አንድ ላይ ቀጥ አድርጎ አነሳቸው። Next, next. وين الولد next መጥቷል። እንዴ ቆፍጠን ብለህ አልተቆለፈም፣ ጃኬቱ አልተቆለፈም። የምር አይሆንም። ምንድን ነው ኪስ ውስጥ ደግሞ ተሸከመ? ምን ረስቶ ነው የተመለሰው? ልጅቷ እየጠበቀ አዎ፣ ጠጋ በልና እንደው አንተ አስተካክልለት እሱ እስከመጣ ድረስ። የት ነው ያለው? أيوه كده كويس። ሳይቆልፍ ሳይቆልፍ ምን እየሰራ ነበረ? ቀኑ ሙሉ እያሞት ነው እዛ ጋር مشكلة في ቡጮቃ። أيوه كده كويس. هو ماشي شلته ارجع، هو ماشي شلته ارجع. Next, next. አልመጣም እንደ እሱ ቀርቶ ነበር መስሎኝ ነበር። እሺ መጥቷል። አሃ ይሄኛው አሁን በቃ እንደሄደ እጁን ሰጣት፣ በቃ ተቀበለችው ማለት ነው። አንዳንዱ እኮ ሄዶ ሰላም የምላት አለ። አይሆንም፣ ሰላምታ ይቅር። Next. أيوه ሰላም እንዳትላት እጅ እየነገርኩ ሰላምታ ይቅር፣ ሰላምታ ይቅር። Next, next. ውጃይ ከመቼ ነው የመጣው? እኔ አላየሁትም እንዴ? ሳላየው ነው የገባ። አይሆንም፣ አይሆንም። مشكلة كبير. Next, next. የት ነው ያለው? ቀርቶ ነው እንዴ? አሃ እየሸለለ ነው። ሰላም እንዳትላት፣ ሰላም ሰላም እንዳት አይ لا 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 أيوه كده كويس እንዴ ممنوع هو جاي دير سلم لا አይሆንም። ሰላምታ ይቅር፣ ይቅር ሰላምታ። አሁን የሱ ነው። አሁን የሱ ነው ተራው፣ የሱ ነው። እንደምንም መጨረሻ ላይ ደርሰናል። እንዴ እዚህ ማን ነው? ማን ነው ይሄ? ታዲያ እሱ ምን ያደርግ ይሰጣታል? ለምን አሰጣትም? አንተ ለምን አሰጣትም? ገብተሃል እኮ ምን ቀረ? ገብተሃል፣ ሳምካት። ምንም እኮ የቀረ ነገር የለም። ምንም አላስቀረህም። ካሜራማን ተጠንቀቁ፣ ተጠንቀቁ። እንዴ አይዋ አይዋ፣ እንኪ እንኪ፣ ላላላላላላ ዴ ውርወራ፣ ዴ ውርወራ፣ ወረወረ። አይሆንም። ቀስ ብሎ ነው ወደ ላይ መመለስ ያለው። ዴ ውርወራ እንዴ ያንተ እኮ ናት። እንካ አንተ። አዎ በቃ አንድ ላይ ቀጥ አድርጎ አነሳቸው። አንድ ላይ ቀጥ አድርጎ አነሳቸው። ግጭ ግጭ። አንድ ላይ ቀጥ አድርጎ አነሳቸው። አንድ ላይ ቀጥ አድርጎ አነሳቸው። ወልበረቀት ጎደ ካሴ እዛ ላይ ደረቀ ደረቀ።
አንቺ እኔ ላይ ትደርቢያለሽ? የሶስት መላጣ ልጅ ለዛውም ብሩንዳዊ ቦርጫም እኔ ላይ። እንደውም ዘፈን ነው የምጋብዝሽ ለአንቺ። አስችሎሽ ይሆን አስችሎሽ በእኔ ላይ ሌላ ሰው ሆንሽ። እኔ ላይ ብሩንዳዊ ቦርጫም አይመጣውም። ቻው ቻው።
አስችሎሽ ይሆን አስችሎሽ በእኔ ላይ ሌላ ሰው የሆንሽ።
Two, three, four.
እስኪ በእንግሊዝኛ ልብሴን አሳጠብኳት በለኝ።
I am washing my clothes.
ሌላ ሰው ነው ያሳጠብከው። ሰው ልብሴን እያሳጠብኳት ነው በለኝ እስኪ።
I am washed my other clothes.
Alright, thank you very much. እስኪ በእንግሊዝኛ ልብሴን አሳጠብኳት በለኝ።
Clothes washing.
እስኪ ትንሽ አሻሽል።
Clothes washing በቃ።
Alright, thank you። እስኪ በእንግሊዝኛ ልብሴን አሳጠብኳት በለኝ።
ልብሴን አሳጠብኳት በእንግሊዘኛ ማለት ነው።
አ።
She washed my clothes.
Okay፣ እሱ ለምንድን ነው የሚቀርበው? ልብሴን አጠበችልኝ ነው አይደለ? ግን አንተ ነህ ያሳጠብካት እና ልብሴን አሳጠብኳት በለኝ እስኪ።
ልብሴን አሳጠብኳት። ልብሴን አሳጠብኳት።
እሺ፣ thank you very much። እሺ፣ እስኪ በእንግሊዝኛ ልብሴን አሳጠብኳት በለኝ።
I have help clothes washing.
በእንግሊዝኛ ልብሴን አሳጠብኳት ለማለት ከፈለጋችሁ "I had her wash my clothes" ማለት ትችላላችሁ ማለት ነው። So ክረምትን ከኛ ጋር እንድታሳልፉ እንጠራችኋለን። እንግሊዝኛ ልማር ብላችሁ መታችሁ አረበኛና ፈረንሳይኛን እንጨምርላችኋለን። አድራሻችን መገናኛ ስራ ህንጻ ሶስተኛ ፎቅ ላይና አያት ክብር ደመና አሜን ህንጻ ሶስተኛ ፎቅ ላይ አለ። ስልካችንን bio ላይ ታገኙታላችሁ። Bye bye።
እኔና ደጀኔ ቸግሮናል።
ቸግሮናል። በቃ አንተ ትንጠራራለህ። አርክ ራሱን
ቸግሮናል፣ ቸግሮናል፣ ቸግሮናል በለው።
አሞናል፣
አሞናል፣ ቸግሮናል።
ተቀበሉኝ ዳቦና ወተት ካለ ከደጅሽ፣ በቃ ምን አለፋሽ fast food ነሽ። እንዲህ ምን ነው? መልካም የአባቶች ቀን።
የአፍሮ ፀጉር ጥቁረት ይገርማል የገጽ ማማር ወንዳ ወንድነት ጌትዬ።
የዓለም ሕግ ነው። ሰው ያጣል ያገኛል። የወደቀ ቆሞ የቆመውም ወድቆ በቅጽበት ይገኛል። ዘውትር አንድ አይሆንም ሕይወት ገጽ መልኳ፣ ብትመርም ብትጣፍጥ ይቻለም እንደሆነ አታልፍም ከልኳ። አትሰበር ልቤ፣ አትሸነፍ ልቤ፣ የነበረ ሁሉ ቢተን እንደ ጤዛ፣ ያላሰብከው ሆኖ መከራ ቢበዛ ቆፍጠን ጀነን በል አትውደቅ በዋዛ። አልፋ አሳልፈው ያለፈ ክምር ነው የምድር አስቤዛ። በግራም ነፈሰ በቀኝም ነፈሰ ትዝታ ይሆናል የሁሉም ፍጻሜ። አልፎ ተቆጥሮ አይደል የሚባለው ዕድሜ። ደግሞ በዚች ዓለም ከዘላለም በቀር ዘላለም አንድ የለም ዘላለም የሚቀር። ያስከፋህም አልፎ በደስታ ይተካል። ደስ ያለህም አልፎ በሐዘን ይተካል። ነፍሴ መንፈሴ ሆይ አንድ ምክር አለኝ፣ በሁሉም ላይ አጽናው የልብህን ችካል።
ይቅርታ።
እኔን ነው?
አዎ።
አቤት።
አንድ ያየሁትን ሰው ፊት ስለማረሳ ነው። የት ነው ማቅሽ?
እኔ እንጃ።
ባልቸኩል ትንሽ አሰብ ባረግ ይመጣልኝ ነበር። እባክሽ ግቢ፣ እየሸኘሁሽ እናወራለን።
ወዴት ነህ አንተ?
ወደ ሐኪም ቤት 6 ኪሎ። አንቺ የምትፈልግበት ቦታ ላድርስሽና።
ወይ አመሰግናለሁ። እኔ ወደ ቦሌ ነኝ።
6 ኪሎ ናችሁ? ጤና አደራችሁ።
እርግጠኛ ነኝ ጤና አደራችሁ ማለት እንግዳ ጥያቄ ሆኖባችኋል። ሰላም በታወከበት ሁኔታ ሰላም አደራችሁ የተገቢ ሰላምታ ሊሆን ይችላል። ዋና ጉዳያችን ጤና ሲሆን ጤና አደራችሁ ብንል ምን አለበት? አላመነችን? ከልቧ ነው። ለእርዳታ እጅ መዘርጋት ያስጠረጥራል። ምንም ማድረግ አልችልም። ሰውን መርዳት እንጀራዬ ነው። ዶክተር ተስፋ፣ ሐኪም ተስፋ፣ ሐኪም ደስ አይል? ሰው እኮ ሲያመው ዶክተሮች ቤት ሊሄድ አይደለም የሚለው፣ ሐኪም ቤት ሊሄድ፣ ሐኪም ወዳለበት ሄጄ ልታከም፣ ሐኪም ቤት ለመታከም ለመዳን። ሰው ማዳን ስራዬ ነው። ሐኪምነት እንጀራዬ ነው።
ጤና አደራችሁ።
ዶክተር ተስፋ፣ ዛሬ 57 ካርዶች ናቸው ያሉ። ዘጠኙ ቀጠሮ ናቸው፣ የተቀሩት ደግሞ አዳዲስ ካርዶች ናቸው።
ጤና አደርሽ።
ማስገባት እንድጀምር ዝግጁ ስትሆን ንገረኝ።
የመጀመሪያ ቀጠሯችን ስንት ሰዓት ነው?
3 ሰዓት።
ጥሩ። በነገራችን ላይ ዛሬ ለሁላችሁም የጆሮ ሕክምና አዝላችኋለሁ በእኔ ውጪ። ሰላም ስላችሁ አልሰማችሁኝም። ጆሮአችሁን መታየት አለባችሁ።
57 ታካሚዎች ናቸው ያሉን ዶክተር ተስፋ። ለሰላምታና ለጨዋታ ጊዜ የለንም። በዛ ላይ 7 ሰዓት ላይ surgery የሚደረጉ ታካሚዎች አሉ። ስለዚህ ምሳም አይኖርንም ማለት ነው።
የተለመደ ነው።
Run.